እጅግ ሰበር አስቸኳይ መረጃ ደረሰን። እባካችሁ በቲክቶክም ሆነ በዩቲዩብ የምታደምጡ ይህን መረጃ share በማድረግ፣ like በማድረግ እንድትጀምሩ በልዑል እግዚአብሔር ስም በቅድሚያ ጠየቅናችሁ። ካህናቶቹ አለቀሱ። እናቶች፣ አባቶች፣ በስፍራ ያሉ ወጣቶችም እንባቸውን እያፈሰሱ ነው። ሌሊቱን ሙሉ ቅጽሯን ከበው አደሩ። ዛሬም ድረስ የአባቶቻችን ርስት አንሰጥም የሚሉ ወጣቶች የወላጆቻችንን ቤት፣ የወላጆቻችንን መሬት ርስት ተሰጥቶን እንኳን የምንጠብቅ እኛ ቅድስቲቷ ቤተ ክርስቲያናችን ብንሞት የምንቀበርባት፣ ብንወለድ ምስጢሩን የምንካፈልባት፣ ስጋው ደሙን ፈትታ ለሰማያዊ ስርዓት የምታበቃን ቤተ ክርስቲያናችንን አሳልፈን አንሰጥም። ይህ የናቡቴ ርስት ነው ያሉቱ በመጨረሻዋ በዛሬዋ ቀንም ቤተ ክርስቲያንን ለመጠበቅ ራሳቸውን አሳልፈው ሰጡ። የሀገረ ስብከቱ ሊቀ ጳጳስ ልጆች ምንም አትሆንም፣ ምንም ምን የሚመጣ ከሆነ እኔ ከፊት እቀድማለሁ፣ የአባትነት ግዴታ እሱ ነው አሉ። ከሀገረ ስብከቱ ሊቀ ጳጳስ ጀምሮ ካህናት፣ መነኮሳት፣ በአካባቢ ያሉ አገር ሽማግሌዎች ብሎም ወጣቶች ደቂቅ እስከምንላቸው ሕፃናት ሁሉ በአንድ ድምፅ የጮሁላት ደግሞ በተደጋጋሚነት በማህበራዊ ትስስር ገጾች ለጆሮአችን ቅርብ የሆነችው በወላይታ የምትገኘው ዋዶ ጋንዳባ በዓታ ለማርያም ቤተክርስቲያን ነው። ቤተክርስቲያን ፈርሶ መሬት ለኢንቨስትመንት ይሰጥ የሚል ውሳኔ ከተወሰነ ቆየ። መረጃውን አስደንጋጭ ደግሞ ያደረገው በወላይታ ሶዶ የሚኖረው አቶ ጥላውን ፋንታ አማዶ የተባለ በወላይታ ሶዶ መብራት ኃይል አካባቢ G+6 ፎቅ ያለው ባለሀብት ቤተ ክርስቲያኒቷን አፍርሼ የውሃ ፋብሪካ እከፍታለሁ ብሎ በመገዳደሩ ነው። ይኸውም ዛሬ የመጨረሻው ቀን እንደሆነና እግዱ ተነስቶ ምናልባትም መንግስት በወሰነው ውሳኔ መሰረት ለዚህ ባለሀብት አሳልፎ የሚሰጥበት ቀን እንደሆነ በማለዳ መረጃ ደርሶናል። ዛሬ በጋንዳባ በዓታ ለማርያም ቤተክርስቲያን ነገሩ ከሯል። የአባቶች እንባ፣ የካህናቱ ለቅሶና የወጣቶቹ ፍጥጫ ከመንግስት ጋር ከብዷል።
ይህ የጋንዳባ በዓታ ለማርያም ቤተ ክርስቲያን ወጣት ነው፣ የወላይታ ሶዶ። አዎ፣ ህጋዊ ቤተ ክርስቲያንን ህግ በመጣስ ህግ እናከብራለን ብሎ መጡ። ቤተ ክርስቲያንን አፍርሰው ለኢንቨስትመንት ሊሰጡ ተማከሩ። እናም ይሄ ወጣት ድምፁን እያሰማ ነው። አዎ፣ በማምላክኔ መቼ አፍራለሁ። የተዋህዶ ወጣቶች ወላይታ ሶዶ ላይ የተዋህዶ ልጆች፣ የተዋህዶ ልጆች ወላይታ ላይ እጅግ በጣም ልዩ ድባብ። አዎ፣ አዎ፣ እጃቸውን ለእግዚአብሔር እያሳዩ፣ ለእግዚአብሔር እጃቸውን ይኸው ተመልከቱ። እንግዲህ ተመልከቱ፣ ኦርቶዶክሳውያን ተመልከቱ። ተጠለይ በእግዚአብሔር ታዛ። አዎ፣ ገሬ ሰላምሽ ይብዛ። ተጠለይ እሱ ነው። በቃ ይሄ ነው። ወጣቱ ያውላችሁ ቲሸርት ላይ የተጻፈው የአባቶቼን ርስት አልሰጥም፣ የጋንዳባ ቅድስት በዓታ ለማርያም ቤተ ክርስቲያን ይላል። አዲሱ ዲዛይን ተቀምጦበታል። እንግዲህ ጠንካራው ብርቱ ወጣት፣ የተዋህዶ አርበኛ ጀግና ወጣት ወላይታ ላይ